السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቡ ሰላም እንዴት አላችሁ? الحمد لله ሰላም ነኝ። ለቤት አዲስ ከሆናችሁ subscribe በማድረግ አበረታቱ፣ subscribe አድርጉኝ። ዛሬ ከእናንተ የሆነ ሀሳብ ፈልጌ ነውና ሀሳብ አስተያየታችሁን ሀሳባችሁን ነው የምታካፍሉኝ ማለት ነው። እስከ መጨረሻው አዳምጣችሁ ሀሳባችሁን እፈልጋለሁኝ እና ሁላችሁም ሀሳባችሁን ጻፉልኝ። ማለት ከዚህ ሁላ አንዱ ሰው ትክክል እኔ ትክክል ላልሆን እችላለሁ። በእኔ አስተሳሰብ ብዙ ነገሮች ስላሰብኩኝ እናንተ ደግሞ ማለት ነው። ወደ ጉዳዩ ስመጣ ማለት ነው በቅርቡ ወደ ሀገር እገባለሁ ብዬ ኢትዮጵያ ላሳያችሁ ላስጎበኛችሁ አስቤ ነበር ማለት ነው። ኢንሻአላህ ባላህ ፍቃድ አላህ ያሳካልሽ በሉኝ ማለት ነው። ዱአ ኸይር ነው። ወደ ገደለው ስገባ ማለት ነው ያኔ እኔ ያለው ሳውዲ አረቢያ ደማም የሚባል ሀገር ነው ማለት ነው። ያው ሳውዲ አረቢያ ያላችሁ ታውቁታላችሁ። ትንሽ ግን ራቅ ያለ ነው ማለት ነው። ሪያድ ኤምባሲ ይርቀናልና ፓስፖርት ያው የሚታደሰው የኛ ሪያድ ነው ማለት ነው። እና ከአመት አመት ራሱ ሆነ ፓስፖርት ከታደሰ ሲታደስ ያው ሰው ከዳማም ሪያድ የ300 ኪሎ ሜትር ርቀት አለው ማለት ነው ለማታውቁት። በዛ ምክንያት ሰውየው ግን እህት አለችውና እዛ የእህቱ ልጅ እንዳሳድስለት ፓስፖርቴና ፎቶ አድርጌ ሰጠሁትና እንዳሳድስልኝ ተሰጠ ማለት ነው። ከዛ ተሰጥቶ ያኔ ቆይቶ 7-8 ወር መሰለኝ ተቆይቷል። የዛ ጊዜ ፓስፖርት ብዙም ጦርነት ነበርና ምናምን ቶሎ አይመጣም ነበርና ያው በስንት ፈተና መጣ ማለት ነው። አልሐምዱሊላህ ታድሶ ማለት ነው። እኔም አዲሱን ፓስፖርት ያዝኩኝ መጣልኝ፣ ተላከልኝ። እሱ አልመጣም ለሰው ሰው ምናምን ያለ አይደል እንደዛ ተላከልኝ መጣ። ከዛ ከመጣ በኋላ አሁን በቅርቡ ደግሞ ከሳምንት ያሁኑ እሁድ ያለፈው እሁድ ማለት ነው የትናንትና እሁድ ማለት ነው። ሰውየው ከዛ ቢሮ ሄድና ትኬት እንዲቆረጥ ምናምን አለት ዲቃ እንትን ብሎ ሄደ ቢሮ ጠይቃቸው ማለት ነው መክተብ እዛ ሲሄድ አሮጌ ፓስፖርቱን አንጣ፣ አሮጌ ፓስፖርቱ ጋር ሀሰስያ ምንድን ነው የተያያዘ ነገር አለውና እሱ ሳይሆን አለ። እኔ ያላመንኩትም እንዴት አንድ ሰው ፓስፖርት አሳድሶ አዲስ ነው እንጂ የሚጠቅመው እንዴት አሮጌው ይጠቅማል? ልትሸውዱ ነው እኔ እንዳለ ዳስባችሁ ነው ምናምን በቃ ብዙ ነገር ጨፍኩበት። ምክንያቱም ሴትዮና ሰውዬ ደግሞ ተለያይተው ብቻ ነው ነበር የሚሄዱትና በቃ የሆነ የማታምኑት የለም ሰው በቃ ውስጥ ያላመነው። ምክንያቱም እንዴት ፓስፖርት አዲሳችሁ አዲስ ፓስፖርት ይዛችሁ አሮጌው ፓስፖርትም ያስፈልጋል ስትባሉ ማለት ነው። እንደዛ አጋጥሟችሁ ያውቃል? ምሳሌ አዲሳችሁ ትኬት ለመቁረጥ በነገራችን ላይ ሂጄ ደርሶ መልስ ነው የምመጣው ማለት ነው። ለምን ከዛ ታዲያ ከሪያዲ ከወንድሙ ልጅ እንዳታመጡ ልትሉ ትችላላችሁ። ያ ልጁ ደግሞ እንትን ልጁ ደግሞ ማለት ነው ያሳደሰው ውትድርና ገብቶ ለአንድ ወር ከ15 ነው የሚወጣው። ስልክ አይሰሩ ምናምን ማለት ወታደርና ቤት ስትገቡ ስልክ ይከለከላልና እንትን አይልም ማለት ነው። ቤት ደግሞ አናውቅም አሉ። ስልክ ቤቱ ቢፈለግ ማለት ፓስፖርቱ እዛ ኑሮት ምናምን ተብሎ ትናንትናና ዛሬ ሳይደውሉ ቤተሰብ ጋር ሲጠይቅ እያኖረበት አልተገኘም። ልጁ ደግሞ እንዳይናገር ስልክ የለም ማለት የሚሰለጥንበት እንደዛ አይነት ፌዴራል ፖሊስ ማለት ነው። በእኛ እንደዛ ነገር የሚሰለጥንበት።